እሺ ሞገስ፣ ወዴት ነው የምትሄደው? ይኸው በእኔ ጦስ ነው የሰው ሰው ዕዳ ውስጥ ከተትኩ። እኔ ስድለኝ። እሺ እሱ ምን አደረገ? ሞገስ፣ ሞገስ፣ እሺ በቃ ቁም፣ በቃ ሞገስ።
ሉላ፣ አንድ ነገር ልነግርሽ እፈልጋለሁ። ልጅ መውለድ አለብን።
አንወልድም ስትል አልኖርክም እንዴ? ዛሬ ምን ተገኘ?
በቃ ፈለግኳ። ልጅ መውለድ አለብን። በቃ አሁኑኑ መውለድ አለብን።
እሺ ውሰደኝ።
የት ነው የምወስድሽ?
ሆስፒታል ነዋ።
ኦ ጌታዬ፣ ቅድሚያ ወደ መኝታ ቤት ነው መሄድ ያለብሽ።
አሁኑ ልጅ አላልከኝም?
ሉላ፣ እንደዚህ አይነት አነጋገር ያስገድልሻል።
ትወደኛለህ።
እስኪ ሀገር ምድሩን አፈላልጊ። እንደኔ ማን ይወድሻል? የትኛው ወንድ ነው የሚወድሽ? እስኪ እወድሃለሁ በይ በይኝ።
እወድሃለሁ።
አይ ሉልዬ፣ ይህንን ስሰማ እኮ ደግሞ የበለጠ እወድሻለሁ። አንቺ እኮ ምርኮኛዬ ነሽ። በስንት ትግል ያገኘሁሽ ሉልዬ፣ እውነት በስንት ትግል ያገኘሁሽ ሚስቴ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ በመቀጠልም ምሳሌ ክፍል 42 ያለፈው ክፍል ላይ አቶ ብሩኬ ወደ ባንክ ቤት በመሄድ የተጻፈለትን ቼክ በመያዝ ገንዘቡን ለማውጣት በሄደበት ከባንክ ቤት ግን ማውጣት አልቻለም ነበረ። ገንዘቡ እገዳ ነበረበት። እናም እሱም ደግሞ ይህንን ጨዋታ የተጫወተብኝ አሁንም እየቀለደብኝ አለ። እሱ ግን አሁንም ድጋሜ አታለለኝ ይቅርታ ብሎ ካለቃቀሰ በኋላ ነገር ግን እሱ አሁንም በእኔ ላይ እየተጫወተብኝ ነው፣ እገለዋለሁ እያለ እየደነፋ ነበረ። እንዲሁም ዳጣ ደግሞ ተረጋጋ እባክህ ብሩኬ ተረጋጋ፣ እንደዛ ሊሆን አይችልም። ምናልባትም እሱም የማያውቀው ሌላ አዲስ ነገር ተፈጥሮ ይሆናል፣ አዲስ ችግር ተፈጥሮ ይሆናል፣ ተረጋጋ ብላ እሷም እያረጋጋች ከባለቤቱ ከሉላ ጋር መንገድ ላይ አብረው walk እያደረጉ አብረው እየተራመዱ እያለ አይኔን እያየሽ አሁን ላይ ደግሞ ጭራሽ በመንገድም ተነሳበት እብደቱ።
ዝናም
የቤቱ እብደት አነሰና የቤቱ እርግጫ ጥፊ እንዲሁም አስገድዶ የሚፈልገውን ነገር ማድረግና እንደሚፈልገው እንድትለው ማድረግ የቤቱ አልበቃዋለና በመንገድ ላይ እየተራመዱም እወድሃለሁ በይኝ እስኪ እንደ ትላንቱ ጀግና ነኝ አደለ እስኪ ጀግና በይኝ ይላታል። እሷም ይህን ነገር የዘወትር ድርጊቷ ስለሆነ አስገድዶ ስለሚያደርጋት እንዲሁም ደግሞ ምናልባትም ሞገስም ይገልብኛል፣ ሌላ ሰው ይጎዳብኛል ስለምትል የሚላትን በሙሉ ታደርጋለች። እናም ጀግናዬ ነህ እወድሃለሁ በይኝ አላት። እሷም እወድሃለሁ ጀግናዬ ነህ አለችው። ወደ ኋላም ዘወር እሱም በዚህ በ21ኛው ክፍለ ዘመን በዚህ ዘመን እየኖረ አስተሳሰቡ ግን ወደ ኋላ ነው። እናም መንገድ ላይ አላፊ አግዳሚ ራሱ ባለቤቱን ዘወር ብሎ ካያት የሚከተላቸው ሽጉጥ ነው። እንዲሁም ዛሬ ደግሞ አንድ የዛሬ ውድ ለቢስ ደግሞ ዘወር ብሎ መንገዱንም ብቻ ሊሆን እኮ ይችላል የተመለከተው፣ እሱ ግን ባለቤቴ ነው ያየኸው በማለት በጥፊ ከረገጠውምና ከጎዳውም በኋላ ማን ነው እንደዚህ ያደረገ ሲሉት ዝና ብዙ ነው ብለህ ንገራቸው ብለህ ንገራቸው አለው። ምክንያቱም ጀግና ነው እሱ የተፈራ ነው ተብሎ ስለሚታሰብ እንዲሁም ደግሞ እሱንም ደብድቦና እሱንም ጎድቶ ጀግና ነው የደበደበህ እንዲባል ስሙ እንዲነሳለት እሱ ነው የደበደበ በላቸው ብሎ ረጋግጦ ጥሎት ሄደ። ሞገስም ከብሩክ ጋር በተነጋገረው መሰረት የተቀጣጠሩበት ቦታ ወዲያውኑ መጣለት። እና ምንድነው የተፈጠረው? ተረጋጋ ሲለው እሱም እንዴት እንደዛ ካደረግክ በኋላ አልክድህም ካልከኝ በኋላ እንዴት እንደዚህ ታደርጋለህ? እንዴት ባዶ ቼክ ትሰጠኛለህ? ገንዘቡን እኮ ማውጣት አልችልም አለው። ሞገስም እንደ መርዶ ስለሆነበት እኔ የምትለው ነገር እየገባኝ አይደለም። ምንድነው የተፈጠረው? እኔ እኮ አልካድኩህም። እንዲሁም ደግሞ ገንዘቡን እኮ በነፃ አይደለም የሰጠው ቤትህንና መኪናህን ሽጠህልኝ ነው። እናም ብሩኬ ምንድነው የምትለው? ተረጋጋ ይለዋል። እናም እሺ ና ቶሎ እንሄድና አብረን ላሳይህ፣ እኔ ምንም የውሸት ያደረግኩን ነገር የለም ይለዋል። እሺ ብሎ እሱም የበሉበትን እንኳን የተመገቡትን እንኳን ሂሳቡን እንክፈል ለማለት ጊዜ አልሰጠውም። ምክንያቱም ብሩኬ ብዙ ነገር አስቦ አቅዶ ስለነበረ ያሰበው ነገር ስላልሆነለት የተከዳ ስለመሰለው ነገሮቹ ስላስደነገጡት እንዲሁ እየተርበተበተ ነበር። ጉዱንም ያላወቀው ሞገስም እሱን እያረጋጋ ነበር። እንግዲያውስ በል ተባብለው ተመካክረው ተያይዘው ወደ ባንክ ቤት ሄዱ። ከባንክ ቤት ሲመለሱም ሞገስ አብዶ ነበር የተመለሰው። ብቻውን እያወራ ብቻውን ጨርቁንም ጥሎ ለመሄድ ምንም አልቀረውም ነበር። ከቆይታዎች በፊት ብሩክን ተረጋጋ ሲል የነበረ ሰውዬ አሁን ደግሞ ጨርቁን ጥሎ ሄደ።
ይሄ ያልተማረ ሰውዬ ዝና የሚባል ሰውዬም ሁልጊዜም የሚያስበው ወደኋላ ነውና አሁንም በመንገድ ላይ ጭራሽ በመንገድ ላይ ጭቅጭቁ ደግሞ የዛሬው ለየት ያለ ነው። አሁን ደግሞ ጭራሽ አሁኑኑ ልጅ ካልተወለደልኝ ይላታል። እሷ ደግሞ ምን ነው ምን አዲስ ነገር ተገኘ? ከአመታት በፊት እኮ ልጅ አልፈልግም ስትለኝ ነበረ ትለዋለች። እሱም አሁን ፈለግኳ አሁኑኑ እንዲወለድልኝ እፈልጋለሁ ነይ ይላታል። እሷም እሺ ቅድሚያ ወደ ሆስፒታል እንሂድ ትለዋለች። እሱም ያው ምን ሆስፒታል ነው ወደ መኝታ ክፍል እንጂ ይላታል። እሷ ግን ለአመታት መውለድ አልፈልግም ሲላት ስለነበረ ስለዚህ ያ ነገር ካልተወገደ በመጀመሪያ ደረጃ እንዲሁ የምትጠቀመው መከላከያ የብስቅነቱ ይህንን እንኳን የሚያገናዝብበት time የለውም፣ የሚያገናዝብበትም አእምሮ የለውም። እሷ ለምን እንደዚህ ነበር ብላ ምላሹን እንኳን ስትሰጠው ለማስረዳትም ስትፈልግ ጭራሽ ደግሞ መለሽልኝ ብሎ ለማዳመጥም ዝግጁ አይደለም። የማያውቀውንም ነገር እንኳን ግርም ድንቅ የሚለው የማያውቀውንም ነገር እንኳን ለማስረዳት ስትሞክር እንዲሁ ሊረዳትም ሊያዳምጣትም ፈቃደኛ አይደለም። ይህቺ ምስኪን ሉላ እንግዲህ የሰውዬ ጋር ነው የኖረችው። ብሩክም ከባንክ ቤት መልስ እባክህ ሞገስ ተረጋጋ እያለ ጓደኛውን ነቅሎ ሊሄድ ሲል ለዛውም በሱ ምክንያት ይሄንን እያሰበ እሱም ዳግም እንክትክት ብሎ ተሰባበረ። ግፈኛዋ የእንጀራ እናትም ከዝና ጋር የእንኳን ደስ አለን ዋንጫቸውን ሲሸራረቡ ከቆዩ በኋላ እሷም አንተ ባትኖርልኝ አንተም ባይሰጠኝ እያለች ገና ምንነቱን ሳታውቀው ስትቀደድ እሱም ተረጋጊ፣ ለምን በዚች በትንሽዬ ነገር ትረኪያለሽ ይላታል። እሷም እንዴት ለእኔ እኮ ይሄ ትልቅ ነገር ነው፣ ይሄ በቂ አይደለም እንዴ ስትለው እሱም አይ ይሄ በቂ አይደለም፣ በትንሽዬ ነገር አትርኪ፣ ይህ በቂ አይደለም። ብሩክ እኮ አሁን ቤትና መኪናውን መሸጥ ይችላል። አሁን እኛ ያገድነውና የቀጣነው ሞገስን እንጂ ብሩክን አይደለም። ሞገስንም ሰርተንለታል፣ ወደ ነበረበት ወደ መላጣ ድህነቱ ተመልሷል። ስለዚህ አሁን ደግሞ የቀረን ብሩክ ነው። እሱም ቀጠለ። አሁን ላይ ደግሞ ሞገስ ንብረቱን እንዳሳገድሽበት ሲያውቅ ችግር እንደሚፈጥር ማወቅ አለብሽ። እሷም ይህንን ያህል ምንም የማላቅ መሀይም እመስልሃለሁ እንዴ ስትልም ቀበጥ ሲያደርጋት መለሰችለት። እኔ እኮ ነገሮችን ሳደርግ አስቤ አገናዝቤ ነው። ብሩክንም እስር ቤት መክተት እችላለሁ። እሱም ማድረግ ነዋ አድርጌ፣ ዝም ብለሽ ለምን ትተረተሪያለሽ ይላታል እያሉ ክርክራቸውንም ቀጠሉ። እየውልሽ ብሩክ ቢታሰርም ሰራተኛዋ ልጇን ይዛ ወደ ገጠር ትሄዳለች። ያኔ ደግሞ አንቺ ህጋዊ ሚስቱና ባለቤቱ ስለሆንሽ ቤቱንም መኪናውንም ያንቺ ነው፣ መሸጥም መለወጥም ትችያለሽ። ጨካኟ የእንጀራ እናትም እናማ ክሰሽው እያልከኝ ነው አለችው። እሱም አዎ ክሰሽው ይላታል። እሷም ብሩክ እኮ በከሰው ትልቅ ወንጀል የለበትም፣ የግድያ ሙከራ ወንጀል ስለሆነ የተከሰሰበት ቢታሰርም ይፈታል ስትለው እናማ ስለዚህ አሁን አይገሉኝም ብለሽ ነው እንዴ የምታስቢው? አሁን እኮ ብሩክም ቢታሰርም ባይታሰርም ያኔማ ከቤት የወጣሽው እንደዚህ አይነት ይገሉኛል ብለሽ ይገለኛል ብለሽ ባታስቢና ባትፈሪ ኖሮ እኮ አሁንም ቤቱን ለቀሽ አትወጭም ነበር። ስለዚህ አሁን ማድረግ ያለብሽ ከሰሽ ማሳሰር ነው ይላታል። እሷም ስለዚህ አሁን ማድረግ ያለብሽ እሱን ከሰሽ ማሳሰር ነው ይላታል። እሷም እንዲሁ ፍርሃቷንም እናም ደግሞ ምክንያቷንም ስታብራራለት እሱም ዘወር በይልኝ እንደዚህ አይነት ቦክቧካ ሰው አይመቸኝም ብሎ ወደ ቀድሞ እንዲሁም ስትከራከረው ስትመልስለት ወደ ቀድሞ ማንነቱ ወደ ዝናነቱ ይመለስና ዘወር በይልኝ ይኸውልሽ ከዚህ በኋላ እኔ ተናጋሪ እንጂ አዳማጭ መሆን አልፈልግም። እኔ አድርጌ ያልኩሽን ያመንኩበትን ነገር ማድረግ አለብሽ። ስለዚህ እኔ ካመንኩበት ነገሮችን አድርጌ ያልኩሽን ነገር ከኔ ጋር ተኝ ብልሽ ራሱ መተኛት ነው ያለብሽ ብሎ ወደ ቀድሞ ማንነቱና ወደ ጉራው ቀጠለ። የሞገስ መልካም ጓደኛም ዳጣም አሁንም ችግራቸውን በችግራቸው ጊዜ ጥላቸው አልሄደችም። በችግራቸውም አብራ እየተርገበገበች ትገኛለች። አንዴ ከብሩክ ጋር፣ አንዴ ከሞገስ ጋር። አሁን ላይ ደግሞ ሞገስ እንደዚህ ስብርብር በማለቱ ከስር ከስሩ አትጠፋም። ያኔ ሆዷን ይሞላላት ነበርና በነበረው ሰዓት እሱም ያቀብጣት ነበርና አሁን ላይ ደግሞ ስብርብር ሲል እሷም አብረው ከጎኑ ናት። እናም ነገሮችን ደግሞ እሱን ያከሰረውን ነገርና እሱን የጎዳውን ሰው እሷም እጎዳለሁ ትላለች። እናም እየተከታተለች ነበረና ለሞገስም ያየችውን ነገር ትነግረዋለች። እሱ ግን አእምሮው በሌላ ነገር ስለተበረዘ በኪሳራም በተለያዩ ነገሮችም ስለተናደደ እሱ ኤፍራታ ናት ይላታል። እሷ ግን አንተ እኮ እያዳመጥከኝ አይደለም እንጂ እኔ እኮ ያየኋት ከኤፍራታ ጋር አይደለም እየተከተልኳቸው ነበረ፣ ያየኋት ከዝና ጋ ነው ትለዋለች። እሱም ከዝና ጋ ይሄ ሰውዬ ግን አይተወኝም እንዴ? እንዴት እንደዚህ ይከተለኛል? እንዴት ለዚህ ደረጃ ይደርሳል? ትለዋለች።
እሷም አንተ እኮ ስለምትፈራው ነው፣ ማንነትህን መቀየር አለብህ። ለምን ትፈራዋለህ? ከዚህ በኋላ እሱን መፍራት የለብህም ምንም አይነት ወንጀል እስካልሰራህ ድረስ። እናም እኔም ደግሞ አለቃትም፣ ከዚህ በኋላ የአራዳ ልጅ እወጋታለሁ እያለች ምርጥ ጓደኝነቷን አሳየችው። እንዲሁ ብሩክንም እሷ ናት ከዚህ ጀርባ ያለችው ማህሌት ናት ትለዋለች። እሱም ይህንን ካወቀ በኋላ ከሞገስ ጋር ሲገናኙ ሞገስ ጋር የተፈጠረውን ነገር ሲያወራው ሞገስም ይህንን ነገር ያደረገችው ማህሌት ናት ይለዋል። ሌላ ሰው ማንም ሊያደርገው እንደማይችል ዝናም ይሁን ማንም ይሁን እንዳላደረገው ይሄ ነገር የማህሌት እጅ ብቻና ብቻ እንደሆነ ይነግረዋል። ምክንያቱም ፋይሉን ሰጥታ እሷ ናት ንብረቴን ያሳገደችብኝ እንዳይንቀሳቀስ አድርጋ ብሎ ይነግረዋል። ከዚህ በፊት ሲሰራ የነበረውን ኮንትሮባንድ ነገሩን የምታውቀው ነገር ነበርና በዛ ነው የጎዳችን ብሎ የሚያውቀውን ነገርና እሷ ልታጠቃበት የምትችለውን ብቸኛ መንገዱን ይነግረዋል። እሱም እንደው ምን አይነት ሴት ነው ያገባሁት? አሁን ደግሞ ከኔ አለፈና ከልጅም አለፈና ወደ ጓደኛዬም ገባች። አሁን ምንድን ነው ማድረግ ያለብኝ እያለ አንዴ ለራሱ ሳይዝናና አንዴ ከራሱ ጋር፣ አንዴ ከልጁ ጋር፣ አንዴ ከጓደኛው ጋር ከማን ጋር እንደሚሆን እንኳን አያውቅም። በዚህ ሰዓት ግን የሚያውቀው አንድና አንድ ነገር ጓደኛውን መደገፍ ብቻና በጓደኛው ኪሳራ እሱ ተጠያቂ መሆኑን። ስለዚህ አሁን ላይ ደግሞ በዚህ ምክንያት ላይ ራሱን እየወቀሰ ይገኛል።
ደግሞ
ለፍቶ ላቡን ጠብ አድርጎ ከመሬት ከምኑም ጋር ከምኑም ጋር ከውሻም ጋር ከጎዳናውም ጋር አድሮ መከራውን አይቶ ነውና ይህንን ንብረት ያፈራው። አሁን ላይ መረጋጋት ይህንን ጉዳቱን ያየችውም ዳጣ ይህችን ሴትዮ አለቃትም፣ ይህችን ሴትዮ እወጋታለሁ ስትልም ለብሩክ ትነግረዋለች። ብሩክም እሷን አታውቂያትም፣ ስለዚህ እኛ ያልቻልናት አንቺ ደግሞ የማታውቂው ቦታ መግባት የለብሽም ተጠንቀቂ እያላት ዳጣም እነሱን መከታተሏን ቀጥላለች። አሁን ላይ ደግሞ ዳጣ የጓደኛዋ ኪሳራና የጓደኛዋ ህመምም እብደትም ያሳበዳት እሷን አንድ ነገር ሳላደርግ አላድርም እያለች እየተከታተለች ትገኛለች። እናም ማህሌት ሀገር ሰላም ብላ እግሯን ዘርግታ በጭር ባለው በጨለማ ላይ ማንም አያዳምጠኝም ማንም አይሰማኝም ብላ ጭራሽ ጉራዋን ስትነፋ ያደረገችውን ወንጀሏን ሁሉ ዝናን ስለምትኮራበትና በወንጀል አብሯት ምርጥ ተባባሪ ስለሆነ አብሯት ስለመሄድ የሰራችውን ወንጀል ሁሉ ሳይቀር ለሱ ማማከር ጀምራለች።
አሁን ላይ ደግሞ
አሁን ላይ ደግሞ ጭራሽ ሞገስ እያስፈራራትና አሁን ላይ ላደረግሽው ነገር እኔ ደግሞ የራቁት ፎቶ ያለሽ ሚዲያ ላይ እለቀዋለሁ ያላትን እሷም ከነ ወንጀሏ እንዲሁም ደግሞ እሱም እንዲቀበላትም ይሁን ነገ ጧት አይቶ ክደሽኛል እንዳይላት የሰራችውንም ወንጀል እሱም የያዘባትንም ነገር በዝርዝር ነግረዋለች። ይህንንም እያወራች ከኋላ ዳጣ እየተከተለች ዳጣ ይህችን ሴትዮ ምን ታደርጋት ይሆን? ይህችን ጨካኝ የእንጀራ እናት የእንጀራ ልጇን እንዳትታከም ለማድረግ ምንም ያልሄደችበት የለም። ስለዚህ ይህ ወንጀሏና ይህ ቀፋፊ ስራዋ በዙሪያዋ ያሉትን ሁሉ ስለሰባበረባት ዛሬ ላይ ደግሞ ይህችን ሴትዮ እኔ ነኝ ድራሿን የማሳጣት በማለት ዳጣ ተነስታ ዳጣ ምን ልታደርግ ይሆን? ልትጎዳት ይሆን ወይስ ትጎዳ ይሆን? ይህችን ሴትዮ ታግታት ይሆን ወይስ ወግታት ችግር ውስጥ ትገባ ይሆን? በሚቀጥለው ክፍል ተመልሰን እስከምንገናኝ መልካም ቆይታ።